ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ የተወደዳችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን ከረማችሁ? አሜን። አምላካችን ልዑል እግዚአብሔር ምሕረት ቸርነትን ሳያርቅ ለዚህ ቀን ያደረሰን ልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። እነሆ በጌታ አሸናፊና ቅዱስ ሚካኤል ማህበር በኪነ ጥበብ ክፍል ዘወትር በዕለተ ሰንበት የተዘጋጀ የሚቀርብላችሁ ለሁለት ጌቶች መገዛት የሚቻለው ማንም የለም የቅዱስ ማቴዎስ ወንጌል ምዕራፍ 6 ከቁጥር 24 ክፍል 3 እነሆ። ደራሲና አቀናባሪ ውድ እህታችን ወለተ ማርያም ሰላማዊት፣ ተዋናይ ወለተ ማርያም ቤቲ እንደ ሜላት፣ ወለተ ማርያም መቅደስ እንደ ቃል ኪዳን፣ ወለተ ማርያም ሰርኬ እንደ አልማዝ፣ ኤርሚያስ እንደ አሮን፣ ወለተ ኢየሱስ መቅደስ እንደ አስተናጋጅ፣ ሀብተ ማርያም አበበ እንደ እግዚአብሔር ሰው፣ ወለተ ማርያም ሰላማዊት እንደ እናት በመሆን እነሆ ወደ እናንተ ያቀርቡላችኋል። እስከ ዝግጅታችን ፍጻሜ ድረስ አብረው እንቆዩ ዘንድ በልዑል እግዚአብሔር ስም በፍቅር ቃል እንጠይቃለን። መልካም ቆይታ።
ወይኔ እህቶቼ ሲነግሯቸው አይሰሙም። ይኸው ዙራችሁ ዙራችሁ ራሳችሁን ጎዳችሁ። እስኪ ወንድም አሮን ቀስ አድርገን እየደገፍን ወደ ቤት እንውሰዳቸው።
እሺ እህቴ ሜላት፣ ትንሽ ነው መንገዱ፣ ደርሰናል። ሲነግሩት ያልሰማ ሰው ይኸው ነው መጨረሻው።
አትገስጹኝ፣ ቀስ በሉ።
ለምን ቀሰቀሳችሁን? ተኝቼ ነበር እንዴ? ምቀኛ ሆናችሁብኝ።
ልጆቹ ግን ጤነኛ ናቸው? ደግሞ ተኝቼ ነበር ትያለሽ? በይነይ ዝም ብለሽ።
ተመስገን ደረስን። ቆይ እኔ ልደግፋቸው። በር ቆርቁሪ ሜላት።
እሺ ወንድሜ። እማማ ከቤት ይኖራሉ ብዬ ተስፋ አደርጋለሁ።
አቤት፣ ማንም የሚቆረቆረው ደግሞ? እንደው ልጆቹም የሉ፣ የት እንደሄዱም አላወቅኩት።
እኛ ነን እማማ፣ ክፈቱልን።
ልጄ ሜላት ነሽ? እሰይ እንኳን ደህና መጣሽ። ወይኔ ወይኔ፣ ልጆች ምን ሆኑብኝ? ምን አገኛቸው? አልማዜ፣ ቃል ኪዳን ምን ሆናችሁ ነው? ምን ሆነው ነው? ሜላትዬ፣ ልጅ አሮን ምን ሆነው ነው ልጅ?
አይዞት ማማ አታስቡ፣ ደህና ናቸው። አረፍ ይበሉ ትንሽ።
ደህና ናቸው። ጧት ከቤተ ክርስቲያን ከኛ ተለይተው ወደ ከተማ ሄደው ነበርና መጠጥ ጠጥተው ነው እማማ።
መጠጥ መጠጥ ጠጥተው ነው? የት ነው የጠጡት እንዲህ እስኪሆኑ ድረስ?
አይ ማማ፣ መጠጥ ቤት ነዋ ከተማ። ብንመክራቸው እምቢ ብለው ተለያየን። መጨረሻ እንደዚህ ሆነው አገኘናቸው።
ተረጋጉ እማማ። ጧት ቤተ ክርስቲያን አብረን ዳንስ እንመግብናል ብንላቸው እምቢ አሉ። 2 ወር ሳንጠጣ ቆይተናል። አሁን ጾም ከተፈታ ዘና እንበል ብለው ሄዱ። ይኸው ተንዘላዝለው ተገናኘን እማማ።
ቱ ቱ ቱ፣ ሞት ይሻላል። አይ ሴት ልጅ እንደው ጭራሽ ለዚህም ደርሳችሁልኛል። እኔ ሰንበት ተማሪዎች ናቸው ብዬ በበዓሉ ምድር ሲቀሩ ምናልባት የበረከት ስራ እየሰሩ ይሆናል ብዬ ዝም አልኩ። ለካ እነሱ አሸበል ገዳው ሲሉልኝ ውለዋል። እንደው ሞት ይሻላል።
አሁን አረፍ ይበሉና ሲነቁ እናናግራቸዋለን። በእውነት በጣም ያሳዝናል።
ምን አባታቸው ያርፋሉ? እዩዋቸው እስኪ አተኛኘታቸውን እንደ ሬሳ ተጋድመው። ቱ አቤት ሞት፣ አቤት ሞት! አይ ሴት ልጅ፣ ሴት ልጅ መጠጥ አይበለው።
አይዞት ማማ ተረጋጉ። ግን እንኳን አደረሶት አላልኖትም። እንኳን አደረሶት ማማ።
አሜን ልጆች፣ እንኳን አብሮ አደረሰን።
በዓሉ እንዴት አለፈ? ትንሣኤው እንዴት ነበር እማማ?
እግዚአብሔር ይመስገን፣ እግዚአብሔር ይመስገን ለዚህ ያደረሰን ይመስገን ነው እንጂ ልጅ በዓሉ ሁሌም አዲስ ነው።
ለተጠቀመበት ሰው፣ ጾሙን በተግባር የጾመ ዛሬ የቆረበ ሰው የታደለ ነው በእውነት ልጆች።
አዎ እማማ፣ በጣም ከመታደል በላይ መመረጥ ነው።
እንዴ ከቤት ነን እንደመች መጣን። አንቺ አልማዝ አልሚ ተነሽ፣ አንቺ ቤት መተናል እኮ።
ተይኝ እስኪ ትንሽ ልተኛ በእናትሽ።
በሉ ተነሱ። የምን መተኛት ነው ያጋድማችሁና? ጎረምሶቹ የእኛ ባለመጠጦች በሉ ተነሱ አሁን።
እህቶቻችን እንኳን በደህና ተመለሳችሁ። እንዴት ነው ዘና አላችሁ ወይስ ተንዛዛችሁ?
አሁን እንኳን ደህና ናቸው። በሉ ተነሱና እናታችሁን ይቅርታ ጠይቁ።
እማዬ ምንም አልተፈጠረ፣ እሺ ደህና ነን።
እኮ ተነሱ። መጀመሪያ ምን ሲደረግ ወደ መጠጥ ቤት በበዓሉ ምድር ሄዳችሁ እንዲህ ነው የጾመ ሰው ለዚህ ነው ያከፈላችሁት። አሁን ቀስ ብላችሁ ተነሱ፣ እንደው የሚያነሳ ያንሳችሁና።
ወይ በእናታችሁ አባት ተከብዷ በቃ እፍ አዲሳችን እኮ አይደለም መጠጥ ይኖርንበት ነው። ምንድን ነው?
ኧረ ነው ለምዳችኋል ማለት ነው። ታዲያ ለምን ቤተ ክርስቲያን ስትሄዱ መንፈሳዊ የምትመስሉት?
አሁንስ የእናንተ ጭቅጭቅ አያልቅም።
ጠዋት ክርስቲያን፣ ማታ ጨፋሪ፣ ጠዋት ዘማሪ፣ ከሰዓት አዝማሪ እየሆኑ ይሆናል ሰዓቱን ለያይተው።
ውይ አፌ ቁርጥ ይበልልህ ወንድሜ አሮን፣ በእውነት እንዴት ተረዳህን? አንተ ብቻ ነህ አሁን የተረዳህን። አዳምጡ። እኛ ጠዋት ቅዳሴ እንሄዳለን። ከሰዓት ጓደኞቻችን ጋር ለብ ለብ ለማድረግ እንሄዳለን። ካልገባችሁ ለመቃም ማለት ነው። ከዛ 11 ሰዓት ጉባኤ እንሄዳለን። ከዛ ወጥተን ደግሞ ጭፈራ ቤት፣ ከዛ እንቀውጠዋለን። ሲቀወጥ ሲቀወጥ ይመሻል። በዚህ ሁኔታ ነው ህይወት አጣፍጠን የያዝናት። ካልሆነም እናቴ ይችን ዓለም ሳናጣጥማት እናልፋለን።
አረ ንገሪልኝማ ቃልዬ፣ እንዴት ደስ እንደሚል እኮ ጭንቀት የለ በቃ ፈታ ብሎ መኖር ብቻ ነው።
ምን ነው ቁርጥ ባለላችሁ ጅላጅሎች፣ ደግሞ ወግ ብላ በዝርዝር ታወጋለኝ። ቆይ ሰርክ ጉባኤ ስትማሩ አታዳምጡም ልበል? ነገሩ ጭንቅላታችሁ ደንዝዞ አይገባችሁ።
አይ እህቶቼ፣ ጽድቅ ከአመፅ ጋር ምን ተካፋይነት አለውና? ብርሃን ከጨለማ ጋር ምን ኅብረት አለው? ክርስቶስ ከቤልሆር ጋር ምን መስማማት አለው? እንዳለ ብርሃነ ዓለም ቅዱስ ጳውሎስ በቆሮንቶስ መልእክት ሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 13 እስከ 15 ጨለማ ከብርሃን ጋር ኅብረት እንደሌለው ሁሉ ክርስቲያንም ከዓለማውያን ጋር በፍጹም ኅብረት የለውም።
የተደሰቱ መስሏቸው ነው እንጂ መመለሻ የሌለው ጥልቅ ሐዘን ፊት ለፊታቸው እንዳለ ቢያውቁ የሚያደርጉት አይመስለኝም። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ለሁለት ጌቶች መገዛት አትችሉም እንዳለን በማቴዎስ ወንጌል ምዕራፍ 6 ቁጥር 24 ላይ እኛም ገና ገንዘብ አለን ብለን ዓለማዊ ደስታ ለማግኘት ብንል ዘፈንና መዝሙርን፣ ጭፈራንና ስግደትን፣ ቤተክርስቲያንና night club ን አንድ አድርገን ልንይዝ አይገባንም፣ አልተፈቀደልንም። አንዱ ብቻ ይዘን መጓዝ አለብን።
በእውነት ልጆች ሰው መማር ሲያቅተው ተጃጅሎ ይቀራል። ይህች ዓለም ታልፋለች። እናንተ ደግሞ ከመልካም ጓደኞቻችሁ ተለይታችሁ እንደ ይሁዳ ከበረት ወጥታችሁ እንዳትቀሩ ተመለሱ። ጭፈራና መጠጥ የምትሉት የዲያብሎስ ነው። ወደ መልካሙ ወደ ቤቱ ወደ በረቱ ተመለሱ። እኔ ነግሬያለሁ፣ ጠፍታችሁ እንዳትቀሩ።
አረ ወይ ጉድ! ዛሬ እንደምን ተሻለን? ዛሬ ይሁዳ ፈረደብህ። እማዬም ደገመችው። ጠዋት ሜላ ስታሟረትብን ነበረ። ፈርዶበት ይሄ ይሁዳ ዛሬ።
ታያቸው እባክሽ፣ ቅናት እኮ ነው እንዲህ የሚያደርጋቸው።
ኧረ እንደው ቅንቅን ይቀንቅናችሁ። ሰው በዚህ ታላቅ በዓል ነዳያንን ሲመግብ ይውላል። እናንተ ጭፈራ ቤት ቱ እናንተን ብሎ ማተብ አሳሪ። አይ ኧረ እንደው አቃጥላችሁ ልደፉኝ ነው።
እንዴ ምንድን ነው እናንተ ዛሬ ነዳያን ነዳያን ማለት አበዛችሁ። ካፋችሁ ነዳያን ከሚለው ውጭ ቃል የለም፣ መውጣት አይችልም። ምን ነክቷችሁ ነው?
ሄዱ። አሁንም መንገድ ላይ ቁጭ ብለው ስለመብርሃን እያሉ አሉላችሁ። መቼ ስራ አጣሁና ለስራ ፈት ብሬን የምሰጥ? ሆ ኧረ ተውኝ።
አይ እህቶቼ፣ በእውነት ማስተዋልን ያድለን፣ ይቅር ይበላችሁ። እነርሱ የእግዚአብሔር ሰዎች ናቸው እንጂ ስራ ፈቶች አይደሉም።
ብታውቁን ኖሮ እነሱ ለእኛ ወደ እግዚአብሔር ቤት ለመሄድ ድልድዮቻችን ናቸው። ግን አልገባችሁም።
ደግሞ የምን ድልድል አመጣህ? ሰርተው አይበሉም እንዴ?
እህቶቼ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ በወንጌሉ ማንም ከነዚህ ከታናናሾቹ ለአንዱ ቀዝቃዛ ጽዋ ውሃ ብቻ በደቀ መዝሙር ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም ብሎናል በማቴዎስ ወንጌል ምዕራፍ 10 ቁጥር 42 ላይ። ስለዚህም ነዳያንን ስንመግብ የሰማይ ቤታችን እየሰራ እንደሆነ መዘንጋት የለብንም። ዋጋችንም ደግሞ በግልጽ ተቀምጧል። በማቴዎስ ወንጌል ምዕራፍ 24 ቁጥር 40 ላይ እውነት እውነት እላችኋለሁ ከሁሉ ከሚያንሱ ከእነዚህ ወንድሞች ለአንዱ እንኳን ስላደረጋችሁ ለእኔ አድርጋችኋል ባላለን ነበር። እህቶቼ፣ ሃይማኖት ከእምነት ከመግባር ከትሩፋት ጋር ካልተያዘ እናንተ አባቴ ብሩካን ኑ ዓለም ከመፈጠሩ ጊዜ ጀምሮ የተዘጋጀላችሁን መንግስቴን ውረሱ አንባልም። ዕጣ ፋንታችን ጽዋ ታርታችን እናንተ እርጉማን ለሰይጣንና ለመላእክት ወደ ተዘጋጀው ወደ ዘላለም እሳት ከእኔ ሂዱ መባል ይሆናል። በእውነት ከዚህ ይሰውረን።
እውነት ነው ልጆች፣ አሁን ከእናንተ ጋር እየዋሉ እንዲህ መሆናቸው በእውነት ያሳዝናል። ለካም ከስንዴ ውስጥ እንክርዳድ አይጠፋም የተባለው ለዚህ ኑሯል። ነገሩ ይሁዳም ከ12ቱ ደቀ መዛሙርት አንዱ ነበር። ግን ምን ይሆናል ስግብግብነቱ ከበረቱ አወጣው እንጂ እናንተም ካልተመለሳችሁ ያው እንደ ይሁዳ ናችሁ።
እንደው አሁንስ የምታደርጉና ሳጣችሁ እማዬ። ደግሞ ይሁዳንና እኛን ምን አገናኘን? ጠዋት እንደ ይሁዳ እንደ ሄሮዳ እያሉ ስለፈልፉብን ነበረ።
እኔ ምኑን አወቅኩት? ምን ትምህርቱን እንደው እኛም እንማራለን ነው። ለእናንተ የተለየ መምህር እያስተማራችሁ ነው።
በጣም እማማ፣ በእውነት ጧት ብዙ እየመከርናቸው ነበር፣ ግን ሊሰሙን አልፈለጉም። ክብር ይግባውና አምላካችን ልዑል እግዚአብሔር ስትጾሙ እንደ ግብዞች አትሆኑ ብሎናል። አንድ ክርስቲያን ጾም ሲጾም እንደ ግብዞች ልታይ ልታይ ለማለት ከሆነ ከንቱነት ነው። እናንተ ደግሞ 2 ወር ጾማችሁ ሰሞነ ሕማማቱን በባዶ እግር አሳልፋችሁ አክፍላችሁ በስተመጨረሻ ግን አበላሻችሁት። በጾም ወቅት ከመራብና ከመጠባት ባሻገር ነዳያንን ማሰብ አለብን። ለዛም ነው መጾም ያስፈለገው። እኛ ሲርበን እኛ ሲጠማን እነሱን እንድናስብ ነበር።
እሺ በቃ እሺ፣ ቆይ ምን አድርጉ ነው የምትሉን? እኛ ለነገሩ በጧቱ የለከፈችን ይህች ሜላት ናት። እንኳን አደረሰች ስትባል አልደረስኩም እያለች ቀናችንን ቆዘመችው። አሁንም በቃ ይኸው ጭቅጭቅ። እፍ።
አዎ የእውነት ለነገሩ ትንሽ ቢሆን ፈታ ብለናል። ይብላኝ ለእናንተ እንጂ ግን ምን አድርጉ ነው የምትሉን?
አይ እህቶቼ፣ እኔ እኮ ከብርሃነ ትንሣኤው ስላልደረስኩ ነው አልደረስኩም ያልኳችሁ። መቼም አሁንም ትንሣኤውን አየን እንደማትሉኝ ተስፋ አለኝ።
አሁን እንኳን አይሉም። ይሄ ሁሉ ደርሶባቸው መሬት እስከምትዞርባቸው ነው የዞረባቸው። አቤት ለካ ስካር እንዲህ ያስታል። ግን እኮ ሜሉ ለትንሣኤ አልደረስኩም ያልሽበትን ምክንያት አልነገርሽንም። እስኪ ንገሪን።
ልጄ ሜላት፣ ምን ነው ለምን አልደረስኩም ያልሽው ልጄ? ዛሬ አከበርን አይደል? ተመስገን ነው እንጂ ልጄ፣ አንቺማ የሚገባውን ስራ ሰርተሽ ከወንድምሽ ጋር ጎዳና ላይ የወደቁትን ስትመግቡ ውላችሁ የለም? እናንተማ ደርሳችኋል አሉ እንጂ የኔዎቹ ከንቶች ይሁዳዎቹ ከምኑም የሌሉበት እንኳን ከትንሣኤው ገና ከልደቱ ያልደረሱ።
አይ እማማ፣ እኔ ትንሣኤውን ለማየት መቼ ሰው ሆኜ? እኔ ማለት እኮ ዳግም ይሁዳ ነኝ። ትንሣኤውን ለማየት ደግሞ ጴጥሮስን መሆን ያስፈልጋል።
ኧረ ተው ይሄን አወቅን አወቅን። ኧረ እማዬ አንቺን በቃሽ፣ እስኪ ተይ አታስቂኝ እንዴ። ልደትንማ ታህሳስ 29 አከበርን እኮ።
ዝም በይ ወገኛ። እኔ እኮ ግርም የሚለኝ ገንዘቡን ከየት አገኛችሁት ነው። እኔ የምልሽ አንቺ አረጋሽ ትናንትና የአንገቴን ሀብል ልልበሰው ብለሽ ለብሰሽው ነበረ። የት ነው አንገትሽ ላይ የለምሳ? በአሁኑኑ ሀብሌን አምጪ። አንቺም ብሎ ባለ ሀብል።
እማዬ ሀብሉን እኮ ዛሬ ሌሊት።
ምን አልሽኝ? ምን ሀብሉ ዛሬ ማታ ምን እኮ ተናገሪ። ያንን ሀብል ሀጣልሽበት አንቺ። እኔ አንቺ ልጅ ተናግሬያለሁ።
በእውነት ለእህቶቻችንና ለወንድሞቻችን ቃለ ሕይወትን ቃለ በረከትን ያሰማልን፣ ጸጋውን ያብዛላችሁ፣ በቤቱ ያጽናልን። እኛም የተማርነውን ቅዱስ ቃል በልቦናችን ይጽፍልን ዘንድ የልዑል እግዚአብሔር መልካም ፍቃድ ይሁንልን። በሰማነው ቅዱስ ቃል ያማረ 30 60 100 ያማረ ፍሬ እንድናፈራ የልዑል እግዚአብሔር መልካምና ቅዱስ ፍቃድ ይሁንልን። ውድና የተወደዳችሁ የልዑል እግዚአብሔር ቤተሰቦች እነሆ የዕለቱን መርሃ ግብር በዚሁ ቋጨን። በሚቀጥለው ክፍል እስከምንገናኝ ድረስ መልካም ቆይታ ይሁንላችሁ። የልዑል እግዚአብሔር ምሕረት ቸርነት ከሁላችን ጋር ይሁን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር ለዘላለም ይቆየን። አሜን።
እንደተናገረው በገሊላ ሳለ በኃጢአተኞች እጅ ተሰቀለ። በሦስተኛውም ቀን ከሙታን ተነሣ፣ ሞትን አሸንፎ የይሁዳ አንበሳ። ከሙታን ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣ ይብዛ ሰላማችሁ። ሕያውን ከሙታን መሃል ለምን ፈለጋችሁ? ተነስቷል ጌታ ተነስቷል፣